እራሷ ፈልጋ የመጣች ሴት መልሳ እንዳትሄድና እስከ መጨረሻው ያንተ እንድትሆን የምታደርግበት ጥበብ። የተከበርክ፣ ሰው ሁሉ የሚያጨበጭብልህ፣ የምትደነቅ፣ በሙያ አለ የተባልክ ባለሙያ፣ በሰው ሁሉ ዘንድ የተመሰከረልህና የተወደድክ ብትሆንም እነዚህ ሁሉ ነገሮች ሴት ልጅ ወደ አንተ እንድትመጣ እንጂ ከአንተ ጋር እንድትቆይ አያደርጓት። ዛሬ እኔ እህትህ ሴት ልጅ ከአንተ ጋር እንድትቆይ የሚያደርጋትን ነገር በግልጽ አንድ ባንድ እነግርሃለሁ። ግን ደግሞ ሚስጥር ነው፣ የኛ የሴቶች ሚስጥር። ሚስጥሩን ለመስማት ከአንተ የሚጠበቀው ቪዲዮን like አድርገው መጀመር ብቻ ነው። አብራችሁን ቆዩ። ሰላም ሰላም፣ እንዴት ናችሁልኝ? ያው እንግዲህ የምንገኘው የአዲስ ዓመት ዋዜማ ላይ ነው። እንኳን ለአዲሱ ዓመት አደረሳችሁ። በሀገር ውስጥም ከሀገር ውጭም የምትገኙ የናፊዳር ቲዩብ ቤተሰቦቼ እንኳን አደረሳችሁ። መጪው አዲስ ዓመት የሰላም፣ የፍቅር፣ የጤና፣ ያሰባችሁት ሁሉ የሚሞላበት መልካም አዲስ ዓመት እንዲሆንልን ከወዲሁ ምኞቴ ነው። ያው እንግዲህ ብዙ ጊዜ ወንዶች መጀመሪያ አካባቢ ላይ የምታደርጓቸው ነገሮች አሉ። በተለይም የወደዳችኋት ሴት ወደ እናንተ እንድትመጣ ለማድረግ ብዙ ነገሮችን ታደርጋላችሁ። ግን ደግሞ በተለይም ደግሞ ራሷ ፈልጋችሁ እንግዲህ ያላችሁን ነገር አይታ መጀመሪያ እንደነገርኳችሁ የተወደዳችሁ ትሆናላችሁ፣ ባለሙያ ትሆናላችሁ፣ ጎበዝ ትሆናላችሁ። ብቻ ያላችሁን ነገር አይታ ራሳችሁ ላይ ያረጋችሁት የሰራችሁትን ነገር አይታ ወደ እናንተ ከመጣች በኋላ በተለያዩ ምክንያቶች ሳትቆይ ትቀራለች። በመጣችበት እግሯ ተመልሳ ልትሄድ ትችላለች። እንደዚህ አይነት አጋጣሚዎች ደግሞ በጣም ብዙ ናቸው። ናፊ ከመጣች በኋላ በቃ ትሄዳለች፣ ብዙ ሰው ይቀርበኝና ይርቀኛል የሚሉ ብዙ ሀሳቦች ይመጡልኛል። ለዛም ነው ዛሬ ይህን ቪዲዮ መስራት የፈለኩት። ሴት ልጅ አንዴ ፈልጋ ከመጣች በኋላ እንዳትሄድ ማድረግ ያለብህ ነገር አለ። ያንን ነው ዛሬ የምናየው። ወደ መጀመሪያው ከማለፋችን በፊት እስኪ ሁላችሁም ቪዲዮን like አድርጉት እና ደግሞ ውዶቼ VPN አብርታችሁ ይዩልኝ። በጣም አመሰግናለሁ። የመጀመሪያው ነገር እንግዲህ ሴት ልጅ ራሷ ፈልጋ የመጣች ሴት ማለት ነው ከአንተ ጋር እንድትቆይ የሚያደርጋት ነገር romantic መሆንህን ከቀጠልክ ነው። ምንም ጥያቄና መልስ አያስፈልገውም። መጀመሪያ አካባቢ ላይ በቃ ልነጠፍልሽ ትላለህ፣ ወንበር ስበህ ታስቀምጣለህ፣ ጃኬት ትደርባለህ፣ አንተ በብርድ እየተንቀጠቀጥክ እሷን ታለብሳታለህ። ብዙ ነገሮችን ታደርጋለህ ያንተ እንድትሆን፣ እሺ እንድትልህ፣ እሺ ፍቅረኛ ሆናለሁ እንድትልህ ማለት ነው። ብዙ ነገሮችን ታደርጋለህ። ያንን ማድረግ ስህተት ነው ማለት አይደለም፣ ግን አለመቀጠልህ ስህተት ነው። ያንን ነገር እሺ ካለች በኋላ completely ትረሳለህ። በቃ ምንም ነገር ላለማድረግ በቃ አለ አይደለም፣ በቃ እስኪያስገርም ድረስ ትረሳለህ። ከዛ ሴት ልጅ ምን ማለት ትጀምራለች? በቃ አይወደኝም፣ በቃ አሁን ትቶኛል፣ በቃ አሁን ረስቶኛል፣ አሁንማ አንዴ በእጁ ገባሁለት ማለት ትጀምራለች። ይሄ ስሜት በጣም መጥፎ ስሜት ነው። ትዳር ላይም በጣም ብዙ ሴቶች የሚያነሱት ነገር ነው። ረስቶኛል፣ አያየኝም። እውነት ለመናገር ስለረሳት ስላልወደድካት ምናምን አይደለም እንደዚህ የምታደርገው። በቃ just ሌሎች ነገሮች ላይ focus ላድርግ ብለህ ነው። እኔ understand አደርጋለሁ፣ ያው በዚህ ዙሪያ ላይ ስለምሰራ አውቀዋለሁ። ግን ትክክል አይደለም። ብረዳህም ባቀውም እውነታውን እየወደድካት ግን እያደረግከው ስላልሆነ እየገለጽክላት እንዳልሆነ ቢገባኝም ትክክለኛ ነገር አይደለም። ያው repetition ኑ ቢቀንስም ማድረግ አለብህ። Romantic መሆንን መቀጠል አለብህ። እንደምትወዳት ማሳየት አለብህ። በቃላት፣ ስጦታዎችን በመስጠት፣ እራት በመጋበዝ፣ በፊት ላይ የምታደርጋቸውን ነገሮች ማድረግ አንደኛ እንድታስታውሱት ያደርጋል። መጀመሪያ ላይ ስታደርጉ የነበረውን ነገር መልሳችሁ እንድታስታውሱት የሚያደርግ ነገር ነው አንደኛው። ከዛ በመቀጠል ደግሞ አሁን ላይም ይወደኛል፣ አሁን ላይም ይፈልገኛል፣ አሁን ላይም ስለኔ ያስባል፣ ስለኔ ይጨነቃል የሚለውን ነገር እንድትረዳ ያደርጋታል። ይህን ደግሞ የምታደርገው በተግባር ነው። ዝም ብለህ በቃል አሁንም እወድሻለሁ ስላልካት ብቻ የሚሆን ነገር አይደለም። ማድነቅ አለብህ፣ አድናቆትን መስጠት አለብህ። ዛሬ አምሮብሻል፣ ይሄ ልብስሽ ደስ ሲል፣ ትኩረት ማድረግህን ማለት ነው። ይሄ ሁሉ ነገር ሲሆን ግን አንተ ሌላ ትኩረት የምታደርግባቸው ነገሮች እንደሚኖሩ ሳላውቅ ሳልረዳ ቀርቼ አይደለም። ግን ቢሆንም የመጣች ሴትን ከአንተ ጋር እንድትቆይ ማድረግ ከፈለግ romantic መሆንን መቀጠልህ ግዴታ ነው። ቀለል አድርጋችሁ ይዩት፣ አታወሳስቡ። ሁሌ ላይሆን ይችላል፣ ግን ወይ ልደቷን ወይ anniversary ዋን ሳትጠብቅ ዝም ብለህ አነስ ያለ ስጦታ ገዝተህ ብትሰጣት በጣም ነው ደስ የሚላት። አሁንም ያስበኛል፣ አሁንም ስለ እኔ ይጨነቃል። እንደውም እኮ ፍቅረኛ ከሆነች በኋላ መቀጠል ያለብህ እንክብካቤህን፣ በቃ አሁን እኮ ያንተ ሆናለች። በደንብ እሷን መንከባከብና ማስደሰትን መቀጠል አለብህ። So just romantic መሆንህን መቀጠል አለብህ። ያንን ካደረግክ እንግዲህ ከአንተ ጋር እንድትቆይ የመጣችው ሴት ወዳ ፈልጋ የመጣችው ሴት ከአንተ ጋር እንድትቆይ ታደርጋታለህ። ሁለተኛው ነገር ደግሞ ከአንተ ጋር እንድትቆይ የሚያደርጋት ነገር ጓደኛዋ ስትሆን ነው። ያው እናንተ ወንዶችም እኛ ሴቶችም ጓደኝነትን እናውቃለን ብዬ አስባለሁ አይደለ? የኛ የሴቶች ጓደኝነት ጥብቅ ነው፣ emotional ነው። ብዙ ነገራችንን share እናደርጋለን፣ እናወራለን፣ ግልጽ ነን። ወንዶችም እንደዛው ብዙ ጊዜ ስራ፣ ገንዘብ፣ ምናልባትም ኳስ ቢሆንም የምታወሩት ግን Close ናችሁ፣ በጣም ታወራላችሁ፣ ትቀራረባላችሁ። ቀለል ያለ ነው አይደለ? የጓደኝነት ስሜቱ ምንም የሚከብዳችሁ ነገር የለም። አንዳችሁ ለሌላኛችሁ የምትደብቁት፣ አንዳችሁ ለሌላኛ አለ አይደለ? የምትሸፋፈኑት ነገር የለም። ያ ስሜት የፍቅር ግንኙነት ላይ መምጣት አለበት። እሷን እንደ ጓደኛ ማየት አለብህ። ምንም ነገር ልትደብቃት አይገባም። እሷም ምንም ነገር የማትደብቀው ቀለል ብሏት የምትነግረው ሰው ልትሆንላት ይገባል። ይህንን ካደረግክ እንግዲህ በቃ ከአንተ ጋር ያላት ጊዜ የማይሰለች ነው የሚሆነው። በነገራችን ላይ የፍቅር ግንኙነትም ሆነ ትዳር ማለት ነው successful እንዲሆን ናፊ ምን ትይናለች፣ ምን እናድርግ ካላችሁ best friend ሁኑ ነው መልሴ። ጓደኛ ሁኑ። በቃ ጓደኛ ከሆናችሁ መሰለቻቸት የለም። አስባችሁታል? ስለ ምንም ነገር ታወራላችሁ ከጓደኛችሁ ጋር አይደል? ስለ ቤተሰብ ልታወሩ ትችላላችሁ፣ ስለ ኳስ፣ ስለ ገንዘብ፣ ስለ ህይወት፣ ስለ ትዳር፣ ስለ ፍቅር፣ everything ማለት ነው። So ያንን የምታወሩ ከሆነ ከፍቅረኛችሁ ጋር መታችሁ እዚህ ያ ነፃነት ካለ፣ ያ freedom ካለ አትሰለቻችሁም። በቃ ሰዓቱም አይበቃችሁም። ሙሉ ቀን ስታወሩ ውላችሁ like ከጓደኛ ጋር እንዴት ነው ገደብ ባይኖር እኮ በቃ ስታወሩ ስትሳሳቁ ብትውሉ አይሰለቻችሁም አይደለ? So ያንን ግንኙነት መፍጠር ነው፣ ቀለል ማለት ነው፣ በግልጽ ማውራት ነው። አንዳችሁ ሌላኛችሁን የምትደብቁት ነገር አለመኖር ነው። So ጓደኛዋ ከሆንክ እውነቴን ነው የምልህ ከአንተ ወዴትም አትሄድም። ራሷ ፈልጋ መታ አንተ ጋር እንድትቆይ የሚያደርጋት ትልቁ ሚስጥር ጓደኝነትን ይሄ አለ አይደለ ፈታ ያለ ግንኙነትን መፍጠር ነው። So ጓደኛዋ ሁን። በጓደኝነት ውስጥ ደግሞ ግልጽ መሆን አለ፣ መነጋገር አለ፣ መተማመን አለ። አንዳችሁ የሌላኛችሁን ነገር ታውቃላችሁ። በቃ አለ አይደለ የመጨረሻ ቅርብ ሰው ትሆናላችሁ እና ይህን በማድረግ ሂደት ውስጥ ደግሞ እርስ በርሳችሁ የምትሰጣጡት ቦታ ከፍ ያለ ይሆንና አንዳችሁ ያለ አንዳችሁ ሌላን ነገር ህይወትን ማሰብ ይከብዳችኋል። አንድ ላይ እንድትሆኑ፣ እንድትጣበቁ፣ ወደፊትም ደግሞ ፈጣሪ ሲፈቅድ ወደ ትዳር እንድታድጉ ያደርጋችኋል ማለት ነው። ጓደኝነትን ፍጠሩ። ሶስተኛ፣ ለፍቅራችሁ ማድረግ ያለብህን ነገር ማድረግ፣ commitment ን ማወቅ ማለት ነው። አንዳንድ ወንዶች አላችሁ single ሆናችሁ የምታደርጉትን ነገር፣ የምትኖሩትን ህይወት ፍቅረኛም ከያዛችሁ በኋላ በቃ ልክ እንደዛው በዛው መስመር ለማስኬድ የምትታገሉ በጣም ነው የምታስገርሙኝ። አይሆንም፣ አይቻልም። ምክንያቱም single ሆናችሁ የራሳችሁን ነገር የመወሰን መብት አላችሁ። አሁን መብት የላችሁ ማለት አይደለም፣ እመጣበታለሁ። ግን በራሳችሁ ነገሮችን ታደርጋላችሁ። Like አሁን ግን relationship ላይ ስትሆኑ ግን የት ነህ፣ አንገናኝም፣ እንዲህ አናደርግም፣ እንዲህ አይሆንም የምትል ሴት አለች። ህይወት አንድ አይነት አይደለም። ለፍቅረኛ ጊዜ መስጠት አለብህ። Like ፍቅረኛ ሲኖርህ ኃላፊነቶች አሉብህ። ምን ምንድን ናቸው ናፊ ካልከኝ ደግሞ ቅድሚያ መስጠት አለብህ። ለፍቅረኛ ጊዜ መስጠት አለብህ፣ ማዳመጥ አለብህ፣ መረዳት አለብህ፣ ደስ እንዲላት መጣር አለብህ፣ ደስ እንዲላት መሞከር አለብህ፣ ጠንክረህ መስራት አለብህ ስራ ላይ። ለምን ይሄ ነገር አድጎ ወደ ትዳር እንዲመጣ ደግሞ ያንተ ጠንክሮ መስራት ያስፈልጋል በጋራ ዞሮ ዞሮ። So እነዚህ ኃላፊነቶች ይጨመሩብሃል። በፊት ብቻህን ትሮጣለህ፣ ትደክማለህ፣ ምን በቃ ጓደኞች ቢኖሩ ነው፣ ቤተሰብ አለ ምናምን። አሁን ግን additional አንዲት ሴት ወደ ህይወት መጥታለች። ይቺ ሴት ደግሞ ተራ ሴት አይደለችም። ነገ ትዳርህ፣ ሚስትህ፣ የልጆች እናት ልትሆን የምትችል ሴት ናት። So ለእሷ ደግሞ አሁን ላይ ማድረግ ያለብህ፣ አሁን ላይ መስራት ያለብህ ነገሮች አሉ። ያንን አለማድረግ እንግዲህ የመጣች ሴት በመጣችበት እግሯ ተመልሳ እንድትሄድ ያደርጋታል። ስለዚህ ኃላፊነትን እወቅ። ዝም ብሎ በፊት እንደምትኖረው እንደ single ሰው፣ እንደ ብቸኛ ወንድ ለመኖር አትሞክር። አይቻልም፣ አሁን አይሆንም። ስለዚህ ለእሷ ማድረግ ያለብህን ነገሮች ማድረግ፣ ኃላፊነትን መወጣት። ይገባኛል፣ ብዙ ነገሮች አሉ። ቤተሰብ አለ፣ ጓደኝነት አለ፣ ስራ አለ፣ ብዙ life ኦች አሉ፣ መንፈሳዊ ህይወት ይኖራል። So እነዚህ ነገሮች አጣጥሞ መሄድ ይጠበቅብሃል። ለዛ ነው ወንድ ልጅ መሪ ነው የተባለው። ተረድታችሁኛል? መሪ ስትሆን ነገሮችን manage የማድረግ ኃላፊነት አለብህ፣ ግዴታ ነው። ለቤተሰቦች ያለብህን ነገር መወጣት፣ ስራ ላይ፣ ከጓደኞች ጋር፣ እነዚህ ሁሉ ነገሮች balance አድርጎ manage አድርጎ ለሁሉ እንደየሚያስፈልገው ሰጥቶ የመምራት የማስተዳደር ኃላፊነት አለብህ እንደ መሪነት ማለት ነው። በኋላ ላይም ትዳር ላይ ሲገባ ልጆች አሉብህ፣ ትዳርህ አለች፣ ሚስትህ አለች፣ የልጆች እናት አለች፣ ቤተሰብ አለብህ፣ የእሷ ቤተሰቦች አሉ፣ የአንተ ቤተሰቦች አሉ። So እነዚህ ሁሉ ነገሮች ይዞ የመጓዝ ኃላፊነት አለብህ፣ መሪ ነህ ማለት ነው። So ይህንን ኃላፊነት ማወቅና በዛ ደረጃ understand አድርጎ መጓዝ ያስፈልጋል። Just ከጓደኞች ጋር እስከ 5 ሰዓት እስከ 6 ሰዓት የምታመሽ ከሆነ አሁን አትችልም። Single አይደለህም። አሁን በህይወት ሴት አለች፣ ፍቅረኛ አለች። So ለእሷ ጊዜ መስጠት አለብህ፣ ከእሷ ጋር መሆን አለብህ። So የምትቀንሳቸው ነገሮች ይኖራሉ በህይወት፣ ቅድሚያ የምትሰጣቸው ነገሮች ይኖራሉ። የ priority ጉዳይ ይኖራል፣ ቅድሚያ የመስጠት ጉዳይ ይኖራል። So እነዚህ ነገሮች ለማድረግ ready መሆን፣ ዝግጁ መሆን ካንተ ይጠበቃል ማለት ነው። እነዚህን ሶስት ነገሮች ካደረግክ ካንተ ይቀራል ማለት ነው። እነዚህን ነገሮችም አድርገህ ያው ሰው ምክንያቱ ብዙ ነው አይደለም፣ ይቀራረባል። የማይጥመው ነገር ሲኖር ደግሞ እየተለያየ እየተራራቀ ይሄዳል። ግን እነዚህን ነገሮች አድርገህ ከራቀች ወይም ደግሞ መልሳ ከሄደች ካንተ ይቀራል ማለት ነው።
አንተ ማድረግ ያለብህን ከአንተ የሚጠበቅብህን አድርገሃል ማለት ነው። እውነት ለመናገር ደግሞ ራሷ ፈልጋ የመጣች ሴት እነዚህን ነገሮች አድርገህ እነዚህን ነገሮች ይዘህ ከተገኘህ ወዴትም አትሄድም። ከአንተ ጋር እስከ መጨረሻው ትሆናለች። ሲያልፍም ደግሞ በትዳር ተጣምራችሁ የደስታን ህይወት ትኖራላችሁ። So ይዘህ ተገኝ። እነዚህ ነገሮች በጣም ወሳኝ ናቸው። የዛሬው ቪዲዮ ይህንን ይመስል ነበር። መጪው አዲስ ዓመት የሰላም፣ የጤና፣ የፍቅር እንዲሆንልን ምኞቴ ነው። ሁላችሁንም በጣም ነው የማመሰግናችሁ ለሰጣችሁኝ support በሙሉ። በዚህ ዓመት ላይ እንግዲህ ብዙ ነገሮችን achieve አድርገናል። 75,000፣ 76,000 follower ደርሰናል፣ subscriber ማለት ነው። ይሄ ሁሉ በእናንተ ነው። በአንድ ዓመት ጊዜ ውስጥ almost ወደ 60,000 አካባቢ follower ኦችን ነው ማግኘት የቻልነው እና ይሄ ለእኔ በጣም ትልቅ ስኬት ነው። በጣም አድርጌ አመሰግናችኋለሁ ሁላችሁንም ለሰጣችሁኝ ሀሳብ አስተያየት። አሁንም ደግሞ በአዲሱ ዓመት በ2018 ከጎኔ እንደምትሆኑ ጠብቃለሁ፣ ተስፋ አድርጋለሁ። እስኪ comment ላይ ሀሳባችሁን ጻፉልኝ እና ደግሞ ቪዲዮን ከወደዳችሁት like አድርጉት፣ ይጠቅማል ለምትሉትም ሰው እንደዚሁ share አድርጉ። ሁላችሁንም ውድድ አደርጋችኋለሁ። በድጋሚ መልካም አዲስ ዓመት። ቻው።